ሰላም፣ ይቅርታና ፍቅርን ከሚሰብኩ የአደባባይ በዓላት መካከል ይጠቀሳል ዮ ማስቀላ።
የ2015 ዓመተ ምህረት የጋሞ ሕዝብ የዘመን መለወጫ ዮዮ ማስቀላ በጋሞ ፈርጥ አርባ ምንጭ ከተማ በደማቅ ሁኔታ ተከብሯል። በዚህ ስነ ስርዓት ላይም እንግዲህ የፌዴሬሽን ምክር ቤት ዋና አፈ ጉባኤ አቶ አገኘው ተሻገርን ጨምሮ በርካታ ሀገራት አምባሳደሮች፣ የውጭ ጉዳይ ሚኒስቴር ሚኒስትር ዴታዎች፣ የተለያዩ የክልል አመራሮችም ተገኝተዋል።
የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ ለእንግዶች የእንኳን አደረሳችሁ መልእክት ሲያስተላልፉ ዮ ማስቃላ አሮጌውን ዓመት በመሸኘት ለሌላ ተስፋና መልካም ነገር የምንዘጋጅበት በዓል ነው ብለዋል።
ዮ ማስቀላ አሮጌውን ዓመት ከነስኬቱና ከነጉድለቱ አሽቀንጥሮ በመጣል በአዲስ ዓመት ለምስጋና፣ ለእረፍት፣ ለእርቅ፣ ለይቅርታ፣ ለደስታ፣ ለመተሳሰብ፣ ለመከባበር፣ ለአንድነት፣ ለአብሮነት ግልጽና ቁርጥ አቋም የሚያዝበት እና የሚተገበርበት ወቅት ነው።
በዓሉ ለሰው ልጆች ብቻ ሳይሆን ለእንስሳትና ለአዕዋፋት ክብር የሚሰጥበት፣ እርቅና ሰላም የሚወርድበትም ነው ሲሉ አክለዋል። የኢፌዴሪ ባህልና ስፖርት ሚኒስትር ቀጀላ መርዳሳ በዚህ ወቅት ባህሉ ሳይሸራረፍ እዚህ ላደረሱ የጋሞ አባቶች ምስጋናቸውን አቅርበዋል።
በዓሉን ማክበር ብቻ ሳይሆን በዓሉ እንዳይሸራረፍ፣ ቅርሱ እንዳይጠፋ ጠብቃችሁ፣ በተለይም አባቶች፣ ቅድመ አያቶች ተንከባክበው እዚህ ስላደረሳችሁ እና ስላደረሱት ምስጋና ይገባቸዋል።
የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የጋሞ ሕዝብ በኢትዮጵያዊነቱ የማይደራደር የሰላም ተምሳሌት መሆኑ ያኮራል ብለዋል። በተለይ ለጋሞ አባቶች የሰላም ተምሳሌትነት እውቅናም ሰጥተዋል።
የጋሞ የሀገር ሽማግሌዎች ከጸብ ይልቅ ፍቅርን፣ ከመገፋፋት ይልቅ ይቅርታን ተንበርክካችሁ ያስተማራችሁን አርአያዎቻችን ናችሁና እጅግ በጣም እናከብራቸዋለን። የጋሞ የሀገር ሽማግሌዎች እየገጠሙን ላሉ ችግሮቻችን ሁሉ መፍትሄው እጃችን ላይ መሆኑን አስገንዝባችሁናል፣ አስተምራችሁናልና የእናንተን ባህልና እሴት በመላ ኢትዮጵያ እንዲሰፋ ማድረግ ይጠበቅብናል።
የዘንድሮ ዮዮ ማስቃላ የሚከበረው መንግስት ለሰላም እጁን በዘረጋበት ወቅት አሸባሪው የህወሓት ቡድን ለሶስተኛ ጊዜ ጥቃት በሰነዘረበት ወቅት በመሆኑ ልዩ ያደርገዋልም ነው ያሉት።
በሰሜን ኢትዮጵያ በአሸባሪው ህወሓት የተከፈተብንን ጦርነት መቋጫ ለማበጀት መንግስታችን የሰላም ድርድርና ውይይት ለማካሄድ በተዘጋጀበት ወቅት ላይ አሸባሪው ኃይል ለሶስተኛ ጊዜ ጦርነት በከፈተብን ማግስት የሚከበር መሆኑና የተከፈተብንን አገር የማፍረስ ጦርነት ጀግናው የሀገር መከላከያ ኃይላችንና ጥምር የጸጥታ ኃይሎች በሚረባረቡበትና መላው የሀገራችን ሕዝብም ለጥምር ጦሩ ዛሬም እንደ ትናንቱ አጋርነታቸውን በሚያረጋግጡበት ወቅት ላይ ሆነን የምናከብረው በዓል ነው።
ለበርካታ ጊዜያት ጥያቄ ሆኖ የነበረው የደቡብ ህዝቦች የክልልነት ጥያቄ ምላሽ ወደ ማግኘቱ በተቃረበበት ወቅት ለሚከበረው ዮዮ ማስቀላም እውቅናቸውን ሰጥተዋል።
የደቡብ ኢትዮጵያ ህዝቦች ራሳቸውን በክልል ለማደራጀት የጠየቁት የክልልነት ጥያቄ በኢፌዴሪ የፌዴሬሽን ምክር ቤት ምላሽ በተሰጠበትና ለህዝበ ውሳኔ በተዘጋጀንበት ወቅት የሚከበር የሀገራችን ህብረ ብሔራዊ ማሳያ በዓል በመሆኑ ልዩ ያደርገዋል።
ወጣቶችና ምሁራን ይህን አኩሪ ትውፊት ጠብቀው ያስቀምጡ ዘንድም ጠይቀዋል። የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳም እሴቶችን ለማስጠበቅ ሚኒስቴር መስሪያ ቤቱ ዝግጁ ስለመሆኑ አክለዋል።
እንደ ባህልና ስፖርት እንደዚህ ያሉ ክብረ በዓላትን በመደገፍ፣ ከክልሎች ጋር በመተባበር፣ ከክልል ቢሮዎች ጋር በመተባበር ያበለጽጋል፣ ይንከባከባል። ስለነዚህ በዓላትም ጥናቶች እንዲደረጉ ያበረታታል። ስለዚህ ከጎናችሁ ነን።